ትልቅ ድርጅት ነው። ትልቅ የአማራ ቤት መሰባሰቢያ ነው። ይሄ ድርጅት ደግሞ even ማዕከላዊ መንግስቱን የሚገረስስ ተገዳዳሪ ኃይል የሚሆን፣ በምስራቅ አፍሪካ ጭምር ተለዋጭ ኃይል እንደሚሆን የተነገረለት፣ ብዙዎች ያወደሱት ነው። ምንም ጥያቄ የለውም። ምናልባት አንዳንድ ትንንሽ በጣም ጥቃቅን በውስጠ ድርጅት የሚፈቱ በጣም ያልጎሉ ነገሮች አሉ። እነዚያን እንግዲህ በውስጠ ድርጅት ይፈታሉ፣ መፈታትም አለባቸው። ሌላ አማራጭም ስለሌለ ማለት ነው። ፈቶ ወደ ትክክለኛው መንገድ እንደሚሆን ተስፋ እናደርጋለን። ምናልባት በዚህ ላይ ወደ 13 የሚደርሱ የኮማንድ አባል አሉ፣ የ central command አባል። እነሱ እንደሚፈቱት ምንም ጥርጥር የለውም። አንዳንድ ምናልባትም እንደው ከመርህ ጋር የሚያያዙ ደግሞ ከመስመርና ከስልት ጋር የማይገናኙ ነገሮች እንዳሉ ምንም የሚደበቅ ሀቅ አይደለም። ግን ይሄንን እንደሚፈታና በጣም ርቆ እንደማይሄድ ምንም ጥርጥር የለውም። አንዳንድ መቼስ የትልቅ ቤት ስትሰራ፣ ትልቅ ህንፃ ስታቆም በዛ ላይ የሆኑ አንዳንድ ነገሮች ይኖራሉ። ማለት እንዲህ ወደ የመዛነፍ፣ የአስተሳሰብ መዛነፎች ማለት ነው። በመሪዎች ሊሆን ይችላል፣ መሪ ባለው ታጋይ አታጋይ ሊሆን ይችላል። እነዛን ካሉ ይስተካከላሉ። ብዙ የተጣመመ ስላልሆነ እንደሚስተካከሉ ምንም ጥያቄ የለውም። በውስጠ ድርጅት እየተገመገሙ እንደሚሄዱ አልጠራጠርም። ከዛ ባለፈ ግን ምናልባትም የ central command ኡ ስላለው ነገር በደንብ የሚያብራራ ይመስለኛል። እኔ ምናልባት የ central command ኡ አባልም አይደለሁም። በዚህ አጋጣሚ አንዳንድ የቀጠና አመራር ነኝ። ምናልባትም እንደ ቀጠና አመራርም የሚሰጠንን በኮማንድ ጸድቆ የመጡትን ነው የማስፈጸም ስራ ነው የምንሰራው። እነሱ ግን ይሄንን በግልጽ ወጥተው ያብራራሉ ብዬ አስባለሁ። ምናልባት እንደው ያንተን ሰጀሽን ካልከኝ ምንድን ነው ብለህ ካልከኝ እንደግል ያው ስክነት ይፈልጋል። ስክነት ይፈልጋል። ስክነት ማለት ለሁሉም ነገር በስክነት መሪዎች ማየት አለባቸው። የአማራ ትግል አሁን ብዙ ነገር አልፎ ምናልባትም አንዳንድ ጥቃቅን በስክነት የሚታዩ ባለመስከን ወይም ነገሮችን በስክነት ከማየት እጥረት የሚመጡ ነገሮች ካሉ እነኛን ማየት ነው። ውጫዊ ማድረግም የለም፣ extrovert ማድረግ አያስፈልግም። እኔም አንዳንድ ነገርም እየሰማሁ ነበር ሰሞኑን፣ የእንትና ጉዳይ የእንትና ጉዳይ ብሎ ማስቀመጥም ትክክል ነው ብዬ አልወስድም። ሁሉም ለቀና ንግግር ለቀና ውይይት ራሱን በማስቀመጥ ቁጭ ብሎ በመነጋገር መፈታት አለበት የሚል ጽኑ አቋም አለ። በተለይ central command ኡ ቁጭ ብሎ ይህን ነገር ገምግሞ ማስተካከልም ይጠበቅበታል የግድ ስለሆነ። በስሜት የሚመጣ ነገር የለም። በወያ ወየ የሚቀየር ነገር አይኖርም። ነገሮችን የምትቀይረው፣ የአማራ ሕዝብን ችግር የምትፈታው በሰከነ በመነጋገር ምክንያታዊ በመሆን ችግሮችን ወደ ውጭ ሳታወጣ ወደ ውስጥ ማድረግ ሲቻል ይፈታል። እኔ አንዳንድ ጊዜ በጣም ይገርመኛል። የውጭ ጣልቃ ገብነት እነንትና ዘወሩ እንደዚህ አይነት ነገር የለም። በቃ አስፈላጊ አይደለም። ወደ ውጭ ሳያደርጉ መሪዎች መነጋገር ከቻሉ ይህንን ነገር እንደሚፈቱት ምንም ጥርጥር የለውም። ይሄ ድርጅት የህዝብ ነው። የህዝብ ዋጋ የህይወት ጭምር ዋጋ ተከፍሎበት፣ የአካል ዋጋ ተከፍሎበት፣ የንብረት ሌሎችም የማህበረሰብ ዋጋ ከፍሎ ያመጣው አምጦ የወለደው ድርጅት ነው። ምናልባት እኛም ይሄን ነገር አንስተናል። ምንድን ነው በጣም በአጭር ቀን መፈታት ያለበት ጥያቄ ካለ በጣም በአጭር ቀን ችግሮችን መፍታት እንደሚገባ እኛም ለኮማንዶ እንደ ህዝብ ግንኙነት ክፍልም እንደ ቀጠናም አስቀምጠናል። መፈታት እንዳለበት ጭምር ማለት ነው። መፈታት አለበት። ካልተፈታ ደግሞ በተለይ የህዝብ ግንኙነት ክፍል ኃላፊ የሆነ ሰውና ወይም ተጠሪ የሆነ ሰውና የሚዲያ ክፍል ላይ ጡጫው ከባድ ነው፣ ከማህበረሰቡ የሚሰነዘረው ማለት ነው። ስለዚህ ያለውን ነገር ማህበረሰብ ማወቅ አለበት የሚለውን አቅጣጫ አስቀምጠናል። በእርግጠኝነት በጣም በአጭር ቀን ያለውን ነገር ልመኘው መሆንም ያለበት ችግሩ ተፈቶ የችግር ዜና ሳይሆን የአንድነት ዜና እንደሚበሰርም ተስፋ አደርጋለሁ። በእኛ በኩል ግን ይህን እንዲደረግ ለኮማንዶ ጥያቄ አቅርበናል። ራሳቸው ወጥተው እንዲያብራሩ። ምክንያቱም ምናልባት የምናውቃቸው ነገሮች እኮ ሊኖሩ ይችላሉ በስሚ ስሚ፣ ግን ደግሞ የድርጅት የማዕከላዊነት የሚባል ነገር ስላለ ማዕከላዊነትን ጠብቆ መሄድ ስላለበት በዚያ ደረጃ እንዲቀመጥ ያስቀመጥንበት ሁኔታ አለ። እንደ ቀጠናም እንደ ህዝብ ግንኙነትም የተቀመጠ ስላለ በአጭር ቀን የችግር ዜና ሳይሆን የብስራት ዜና እንዲሰማ ምኞታችንም ነው። የተሰጠነውም በዚያ ደረጃ እንደሆነ ለመግለጽ ነው። ግን የሆነ ሆኖ ባራቀ ባረዘመ ጊዜ ይሄ ነገር እልባት ማግኘት እንዳለበት የሁላችንም ሀሳብ ነው፣ መሆንም አለበት ለማለት ነው።
ከስም ጀምር።
ከስም?
አዎ፣ ስም ማን ነው?
ስሜ
ይባላል። እዚህና እዚህ ያለ ነገር በጣም እዚህ ነበረ። አሁን ፋኖ ጋር ሲገባ በጣም ለውጥ አለ። ያለ ሁሉም ነገር ፈታ ያለ ነው። እዚህና እዚህ ያለ ነገር በጣም እዚህ ነው የሚሻለው። አሁን እዚህ ነበረ፣ አሁን ፈታ ነው።
ስንተኛ የነበርከው?
58ኛ፣ 58ኛ ነበረ። የሶስታችን 58ኛ፣ ሁለተኛ ሻለቃ ነው። አንደኛ ሻምበል ነበር።
እሺ፣ እንዴት ወደ መከላከያ ገባህ?
መከላከያ ሲገባ በፊት ከኛ ጋር ምንም ነገር በግዳጅ ነው። ፑል በሌ ነበረ፣ በግዳጅ ነው። ግዳጅ ፖሊስ ለቅሞ መሰልጠኛ ገባ። እዚህ ተቀላቅሎ ተዋጋ ብሎ ነው እንጂ ግዳጅ ነው።
እሺ፣ ቀጥል።
እኔ ናትናኤል ግርማ አስፋዋሊ እባላለሁ። ከ58ኛ ክፍለ ጦር ነው። መጀመሪያ ጊዜ ስለዛ ጉዳይ ሲያወራ ስለዛ ጉዳይ ሻምበል መሪም ሻለቃ መሪም ለራሱ ነው እንጂ ለጦሩ የሚያስብ ሰው የለም ማለት ነው። ማንኛውም ሰው ለራሱ ነው፣ ለአባሉ የሚያስብ ሰው የለም ማለት ነው። በዚህ ብዙ ነገር ሲያስብ ደግሞ ሌላ ከዛ ወጣሁት ማለት ነው። የሚያማርር የሚያማርር ነገሮች ብቻ ነው የሚሰሩት እንጂ ለጦሩ ጥሩ ነገር የሚያሳይ ሰው የለም ማለት ነው። በቀላሉ ይሄ ነው።
እሺ፣ በነበረው ውጊያ እንዴት ነበረ? እዛ ተኩለሽ አካባቢ በነበረው ውጊያ እንዴት ነበር አንተ ነበር?
በነበረው ውጊያ ተኩለሽ አካባቢ እርስ በራሱ ብቻውን የራሱን መሪም ራሱን ለማውጣት ነው። ቦታም ይዞ የሚዋጋ ሰው የለም። በራሱ ብቻውን ግለሰቡ በቃ ራሱን ለማውጣት ብሎ ነው እየሰራ የነበረው። አሁንም እንደዛ ነው ማለት ነው።
ምንድን ነው የነበርከው አንተ እዛ አባል ነበር ወይስ?
2015 ነው መጣሁት። እስካሁን አባል ነኝ።
ለጓዶችህ እዛ የምታስተላልፈው መልእክት አለ? እዛ ላሉት ጓዶች የምታስተላልፈው መልእክት አለ?
ያለ ደግሞ ራሱን ከአሁን በኋላ እንደዚህ አይነት ጭንቅ ውስጥ አልኖርም ካለ ራሱ በሚያደርገው ነገር አድርጎ ወደዚህ መጥቶ ወደ ቤት እንደሚገባ ነው። እሱም ከሰማ ነው እንጂ የራሱ ጉዳይ ነው። የሚሰማ ከሆነ ይህንን ሰምቶ በራሱ ይውጣ ነው።
እሺ።
ስሜ ዘላለም ለማ ስለሽ ይባላሉ። 58ኛ ክፍለ ጦር ነው እና መከላከያ የገባሁት 2013 ላይ ነው። በጁንታ ሰዓት ነው የጀመርኩት። እስካሁን በነበረው ሰዓት ላይ አሪፍ የተሰራ ነበረ። ፋኖ ተነሳ ከተባለ በኋላ ሰው በቃ የራሱ የራሱ ዘረኝነት እዛ መከላከያ ውስጥ ማብዛት ጀምሯል እና ሁሉም አመራርም መሪም ወደ ራሱ ወገን ነው የሚያዳሉት። ስልጣንም ወደ ራሳቸው ሰዎች ነው የሚሰጡት። የምታወራው ነገር አንድ ነገር ካወራ ተልእኮ አለብን ምናምን ብሎ ያስፈራራሉ፣ ያስራሉ፣ ይረሽናሉ። እና አሁን ወደዚህ ከመጣው በኋላ አሪፍ ላይ ነው። እዛ ያሉት ጓዶችም በቃ የራሳቸው ህይወት ለመኖር የራሳቸው ህይወት መኖር መቻል አለባቸው። አንድ በአንድ እያሉ ወይ ቢታረቁ አሪፍ ነው፣ ወይ ራሳቸው ከዛ ያሉት ቢወጡ አሪፍ ነው ነው ምለው። ጨርሻለሁ።
ምን መሪ ነበር እስካሁን ድረስ እዛ ስትቀመጥ?
Team መሪ ነበርኩት።
Team መሪ።
Team መሪ ነበርኩት። ከዛ ያው መጠጥ ታበዛለህ፣ ሰክራለህ ብሎ በራሳቸው ሰዓት አወረዱኝ። ከ2016 ጀምሮ አባል ነበርኩት እና በዛ ነበረ የቆየሁት።
እሺ፣ መከላከያ ሰራዊት እንደምናውቀው እኛ ድሮ ወይም በነበረው ሰዓት መከላከያ ሰራዊት ማለት ሀገር ጠባቂ፣ ደንበር ጠባቂ፣ የህዝብ አለኝታና ትልቅ ተቋም።
ፖለቲካው ያው ፋኖ አንድ ክላሽ ላይ ለ10 ነው የሚዋጉት ነው ነበር የሚባለው። እስካሁን ያው ተጨባጭ መረጃ አላገኘም ነበር። አሁን ወደዚህ ከመጣን በኋላ ነው ያየናቸው እና በጣም እዛ ያሉትም በጣም ተማሮ ነው ያሉት። ውስጥ ያሉት አባሎች እንዳትናገር ከላይ ከላይ ራሳቸው ያወሩና ሸፈን ያደርጋሉ። አንድ ነገር ተነስተ ካወራ ማስፈራራት፣ ማሰር፣ እስከ ሰመራ ወስዶ የሚያስሩበት ሁኔታ አለ። ሙቀት ቤት ላይ ሰው በቃ ማንነቱን እስከሚጠላ ድረስ ከዛ አንጻር ነው ያው እስካሁን የተሻለ ህይወት እንኖራለን ብለን አቅደን የወጣ ነው። እና የጦሩ ገንዘብ ማጭበርበር ሁኔታ አለ። ኮሸሮ እንደፈለጉ ይሸጣሉ። የተሸጠው ኮሸሮ ወዴት ነው የሚሸጡት ሲባል እናንተን አይመለከትም ይላሉ። ገንዘብም ማዋጭ አስጨብጭቦ ለመጨረስ ነው እንዴ? ይህን የማያስተካክል ከሆነ ያው ራሳቸው ወርዶ በቤተ መንግስት ወርዶ መታገል አለባቸው እንጂ እኛ እርስ በርስ መታገል መዋጋት አንፈልግም። የአንድ እናት ልጆች ነን። በባለፈውም ተምረናል ነው የምለው። ጨርሻለሁ።
እሺ፣ እናመሰግናለን። ቀጥሎ ወንድም።
ስሜ ሳቢዶ ባነጋ ይባላል። የመጣው ከጅማ ዞን ነው፣ ኦሮሚያ ክልል፣ እና የመጣሁት 2015 ነው ወደዚህ የተቀላቀልኩት። ሲቀላቀል እንደዚህ አይደለም እና ሄዳችሁ ቁጭ ብላችሁ ነው የምትበሉ የሚባል ነገር ነበር። ግን በነገራችን ላይ እኛ እዛ ምንበላ የምንጠጣ የምንለብሰን አላጣንም ስሉን እንደዛ ነው በቃ። ከዛ በኋላ ያለውን በሽመል ነው እየቀጠቀጡን ከፑል ቤት ከስራ ቦታ ከማደሪያ ቦታ እየሰበሰቡ ነው የሚያስገቡን። እዚህ ስመጣ ደግሞ እንደዛ አይደለም። በጣም ከባድ እርምጃ ነው የሚወስድብን ማለት ነው። በዚህ ላይ ብር ሳይሰጡን ጫካ እንገባለን። የሳሙና እና የካስ ልናገኝ አልቻልንም ማለት ነው። የሳሙና እና የካልሲ አናገኝም። ደሞዝ የሚመጣው ወይም ደሞዝ የምትባለው ብር ደክሜ ነው በቃ በጣም በጣም ከድክመታችን በኋላ አንድ ቦታ ስንገባ በሳምንት እንጨርሳለን። እሱም ራሱ ሻወር ገብተን ታጥበን በደህና ነገር በልተን ቢሆን አሪፍ ነው እና በጣም ጉዳት አለ ማለት ነው። እዚያ ውስጥ በጣም ጉዳት አለ። በጣም ተጎድተናል። በጣም ተጎድተናል። ይሄን ያክል መገመት አልችልም ማለት ነው። የተጎዳን እዛ ወታደር ቤት የተጎዳ ነው ጉዳት መገመት የማልችልበት ውጤት ነው ማለት ነው። የሰው ልጅ እንደዚህ ተሸክሞ እንደዚህ አሁን እዛ እንዳስተማረው 200 ጥይት ተሸክመን እንደሚሄድ ግን እዚህ የመጣ ነው ሻንጣና ሬሽን እና የዲሽቃ እስቃጥላ ጭምር ይህን ሁሉ ጭምር እስከ ወልዲያ ድረስ፣ ከዚህ እስከ ወልዲያ ድረስ የምንሄድበት ጊዜ አለ ማለት ነው።
በእግራችሁ?
አዎ፣ በእግራችን ማለት ነው። እና ይህ ሰው ልጅ እንደዚህ ይህን ሁሉ ተሸክሞ መሄድ ራሱ ይህ ጥያቄ ነው ማለት ነው። ለነሱ ጥያቄ የሚሆንባቸው ነገር ነው ማለት ነው። በጣም የሰው ልጅ እንዳህያ እንኳን እንስሳ እንደዛ አይጫንበትም ማለት ነው። በጣም ጉዳት ነው፣ ተጎድተናል። እኔ አሁን እናት አባቴ እኔን ማየት ይፈልጋሉ። አባቴም አለ፣ ወንድምም አለ፣ ዘመዴ ሁሉ ሀገሬው እኔን ማየት ይፈልጋል ማለት ነው። እንደዚህ ተጎድቶ እንደዚህ እንደዚህ እየሰራ ነው ማለት እንኳን በአይን ካየ ከመንግስት ጋር ጠላት የሚሆንበት ጊዜ ነው ማለት ነው። ከሱ ጋር ከሰውየው ጋር እንደዚህ አባትና እናት እንደዚህ ነው ስራ እንደዚህ ተብሎ ቢነገር በጣም የሚቆጡበት ሁኔታ ነው ማለት ነው። እና እንደዛ ነገር ነው። ከፋኖ ጋር በቅርብ ጊዜ ነው የተገናኘ ነው፣ ውጊያ የገባ ነው። ይሄ የማይገባ ነገር ነው ማለት ነው። ምንም ነገር አልተነገረም። የተነገረ እዚህ ሽፍታ መንገድ ላይ ወጥቶ አገር እየዘረፈ እናንተ ትቀመጣላችሁ በማለት አስነሱን ከቦታ ማለት ነው። እዛ የሆነ ካምፕ ላይ ነበር ነው ጊዜ። ከዛ ወጣ ስመጣ ጉዞ ነው፣ ምንም ነገር ላይ ነው። ጉዞ ነው። እንጓዛለን፣ እንደክማለን፣ እንጓዛለን፣ እንተማማለን፣ ሕክምና እናገኝም፣ ማደሪያ ንጹህ ቦታ እናገኝም፣ የሚበላ ንጹህ ነገር እናገኝም። ሕክምና ሲሄድ የበዘበዘ ክኒን ነው የሚሰጡን። ምንም ውጤት የሌለው ማለት ነው። መርፌ የሚወጋ የለም። እንደዚህ እየተንቀጠቀጥኩ እስከዚህ ደርሻለሁ ማለት ነው። ይህ አሁን 2018 ልንገባ ነውና እንግዲህ እንደኔ እንደኔ እዛ ያሉት ልጆች ራሱ ቢወጡ የራሳቸው እንትን ይሆናል እንጂ የራሳቸው ጉዳት አይሆንም።
እሺ።